ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ሰኔ 14 2013 በካርዳችን ዲሞክራሲን በእጃችን ችግኞችን እንትከል ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላለፉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው ሰኔ 14 ድምፅ ከመስጠት በተጨማሪ አረንጓዴ አሻራችንን በማሳረፍ ኢትዮጵያን ለማልበስ የሚደረገውን ጥረት እንቀላቀል ሲሉ መልእክታቸውን አስተላልፈዋል። በዕለቱ ሁሉም የመንግስት መስሪያ ቤቶች ዝግ እንደሚሆኑ የጠቀሱት ጠቅላይ ሚኒስትር አብይ አህመድ ዕለቱን ለማካካስም ቀጥሎ የሚመጣው ቅዳሜ የስራ ቀን እንደሚሆን ጠቁመዋል። በሌላ ዜና ለስድስተኛው ሀገራዊ ምርጫ ድምፅ የሚሰጥበት ሰኔ 14 ቀን 2013 ዓ.ም የመንግስት መስሪያ ቤቶች ዝግ እንደሚሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ዜጎች ዕለቱን ድምፅ መስጠት ብቻ መጠቀማቸውን ስለሚያስፈልግ የፌዴራልና የክልል ወይንም ከሐረሪና ከሶማሌ ክልል ውጪ መንግስታዊ ተቋማት ሰኔ 14 ቀን 2013 ዓ.ም ስራ ዝግ እንዲያደርጉ ቦርዱ አሳስቧል። ማንኛውም መንግስታዊ ያልሆኑና የግል ተቋማት በተመሳሳይ ሰኔ 14 ቀን 2013 ዓ.ም ዝግ እንዲያደርጉም አሳውቋል። የአስቸኳይ ጊዜ አገልግሎት የሚሰጡ ተቋማት፣ ሆስፒታሎች፣ የዕለት ተዕለት አገልግሎት ሰጪዎች፣ ሆቴሎች፣ ሬስቶራንቶች የትራንስፖርት አገልግሎት በዝግ ቀናት የሚያደርጉትን አገልግሎት በተመሳሳይ የሚያከናውኑ ሲሆን የመተባበር ግዴታው እነኚህን ተቋማት እንቅስቃሴ መዝጋት አያስገድድም ተብሏል። የትራንስፖርት አገልግሎት በተለመደው መንገድ የሚቀጥል ቢሆንም ዜጎች ድምፅ ከመስጠት ውጭ ከፍተኛ እንቅስቃሴ የሚፈልጉ ሁነቶችንና እቅዶችን እንዳይዘነጉ እንደዚሁም እንቅስቃሴያቸውን ድምፅ ለመስጠት ብቻ እንዲጠቀሙበት ብሔራዊ ምርጫ ቦርድ ያበረታታል። ስድስተኛው ጠቅላላ ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ መንግስት ቁርጠኛ ስለመሆኑ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገለጹ። ርዕሰ መስተዳድሩ ብልጽግና ፓርቲ በህብረ ብሔራዊነት በጽኑ የሚያምን ፓርቲ ስለመሆኑም ገልጸዋል። ዘጋቢያችን ሰለሞን ጸጋይ ዝርዝሩ ልኮልናል።
በአማራ ክልል ማዕከላዊ ጎንደር ዞን አለፋ ወረዳ የብልጽግና ፓርቲ የድጋፍ ሰልፍ ተካሂዷል። በሰልፉ ብልጽግና ፓርቲን የሚደግፉ የተለያዩ መልእክቶች ተላልፈዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ስድስተኛው ጠቅላላ ምርጫ ነጻ፣ ፍትሐዊና ዴሞክራሲያዊ ሆኖ እንዲጠናቀቅ መንግስት ቁርጠኛ መሆኑን ገልጸዋል።
እኔም በ1997 ዓ.ም. የወረዳ አስተዳዳሪ፣ የአለፋ ጣቁሳ ወረዳ አስተዳዳሪ ሁኜ ምርጫ አካሂደናል። እንደምታውቁት ከዛን ጊዜው ምርጫ የአሁኑ ምርጫ ይለያል። ካለፉት ምርጫዎች የነበሩባቸውን ድክመቶች አርሞ በፍጹም ዴሞክራሲያዊ በሆነ መንገድ ህዝቡ የሚፈልገውን እንዲመርጥ የሚያስችል ምርጫ ለማካሄድ መንግስት አስፈላጊውን ቁርጠኝነትና ዝግጅት አድርጎ እያከናወነ ያለው ተግባር ነው። እኛ ልምድ ያለን፣ አገር መምራት የጀመርን፣ ነገር ግን በጣም ብዙ ስህተት ያለብን፣ ስህተቶቻችን ደግሞ ከእናንተ ጋር ሁነን እየተመካከርን የምንፈታ የምናስተካክል ስለሆን ከአዳዲሶቹ በተለይም ደግሞ እነዚህ ልምድ ተለላቸው ከዛም ከዚህም ከተሰባሰቡት እኛ እንሻላቸዋለን። እኛን ከመረጣቸው የጀመርነውን ዲሞክራሲ አጠናክረን እንቀጥላለን። የማይሆን ኃይል፣ የማይሆን ኃይል፣ የማይሆን ተለማማጅ መርጬ የስልጣን ባለቤት አደርጋለሁ ካላችሁ መብቱ የእናንተ ነው። ኋላ ከተሞክራችሁ ትማራላችሁ ማለት ነው።
ርዕሰ መስተዳድሩ ብልጽግና ፓርቲ በህብረ ብሔራዊነት በጽኑ የሚያምን ድርጅት መሆኑን ገልጸዋል። ፓርቲው ታላላቅ ሀገራዊ የልማት ፕሮጀክቶችን በመፈጸም ስኬት እያስመዘገበ መሆኑንም ተናግረዋል።
ብልጽግና ፓርቲን እንደ ፓርቲ አካታች ፓርቲ፣ የኢትዮጵያን ህብረ ብሔራዊነት የተቀበለ ፓርቲ አድርገን መስርተን እየተካሄደ ያለ ፓርቲ ነው። ምርጫው እንዳይካሄድ በተለያየ መንገድ ለማደናቀፍ ሙከራ እያደረጉ ነው ያሉት። ይህ አልተሳካላቸውም። በእናንተና በመላው ህዝባችን፣ በመላው የጸጥታ መዋቅራችን እንቅስቃሴ ይሄ አልተሳካላቸውም። ከምርጫው በፊት ደካማ መንግስት መስርቱ፣ የሽግግር መንግስት መስርቱ፣ ብሔራዊ ድርድር አድርጉ እያሉ ሊመክሩን ይፈልጋሉ። ዋነኛ ዓላማቸው ኢትዮጵያ ውስጥ ሰላም እንዲመጣ ካላቸው ፍላጎት ሳይሆን ኢትዮጵያ ውስጥ ደካማ መንግስት እንዲመሰረት፣ ቁጭ በል ሲሉት ቁጭ የሚል፣ ተነስ ሲሉት የሚነሳ ደካማ መንግስት ለመመስረት ካላቸው ፍላጎት ስለሆነ የኢትዮጵያ መንግስትና የኢትዮጵያ ህዝቦች አልተቀበሉትም። ሁለተኛው እና ዋነኛው በአሁኑ ሰዓት የሀገራችን ህዝቦች መለያ የሆነው የደምና የአጥንታቸው የሀብታቸው የሉዓላዊነታቸው መገለጫ የሆነውን የኢትዮጵያ ህዳሴ ግድብ ሁለተኛው ዙር ሙሌት ልናካሄድ እየተንቀሳቀስን ባለንበት ሁኔታ ከሩቅም ከውስጥም ይህ ግድብ እንዳይሞላ ከፍተኛ ጫናዎች በሚደረጉበት ላይ ሆነን የምናካሄደው ምርጫ ነው። ነገር ግን ግድቡን አዋጠን ሰርተነዋል። ግድቡ የኢትዮጵያ ሕዝቦች መኩሪያና ምልክታቸው ነው። ስለሆነም በዚህ ዓመት የሚካሄደው ሁለተኛው ዙር የውሃ ሙሌት ምንም አይነት ኃይል ሊያስቆመው የማይችል በመሆኑ በተያዘለት የጊዜ ገደብ የህዳሴ ግድቡ ሁለተኛ ዙር ሙሌት እንደሚካሄድ መንግስት ቁርጠኛ አቋም ያለው መሆኑን ላረጋግጥላችሁ እወዳለሁ።
አቶ አገኘው ምርጫውን ሰበብ አድርገው የህብረተሰቡን ሰላም ለማደፍረስ ለሚሹ ኃይሎች ህዝቡ በአጠቃላይ ወጣቱ ደግሞ በተለየ ለሰላሙ ዘብ እንዲቆም ጥሪ አቅርበዋል።
ከቤተ መንግስት ያባረርነው የህወሓት ጁንታ፣ ከመቀሌ ያባረርነው የህወሓት ጁንታ ሽፍታ ሆኖ እየተንቀሳቀሰ ነው። በሽፍትነት እየተንቀሳቀሰ ዋና target ኡ ዋና ዓላማው የአማራ ክልልና የአማራን ህዝብ ማዋረድ ነው። ዋና ዓላማው ዋና ተልዕኮ ይሄ ነው። ከዚህ አንጻር በተለይ ለጎንደር ትልቅ ዝግጅት አድርጎ በየቀኑ ሊጋጨን እየሞከረ ነው። ነገር ግን በተጋጨበት ልክ ዋጋውን እየሰጠ ነው። ስለሆነ በአሁኑ ሰዓት በተለይም መላውን የቅማንት ህዝብ የማይወክል ጽንፈኛ የቅማንት ኮሚቴን አደራጅቶ በጎንደር በአጎራባች ወረዳዎች በላይ አርማጭሆ አካባቢ አሸባሪዎችን በመላክ ከፍተኛ እንቅስቃሴ እያደረገ ይገኝ ነበር። ሰለሞኑን ይሄን ኃይል አይቀጡ ቅጣት ቀጥተን የሚያዘውን ይዘናል። በቀጣይም የዛን አካባቢ ሰላም የማረጋገጥ ስራ አጠናክረን እንቀጥላለን ማለት ነው። ስለሆነም ከጎናችን ልትሆኑ ይገባል።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም ብልጽግና ፓርቲ ለኢትዮጵያ ዘላቂ ሰላም አይነተኛ ሚና በመጫወት ላይ ነው ብለዋል።
ብልጽግና ፓርቲ የሀገር አንድነትን ለማስቀደም ጫናዎች ቢበረቱበትም አገርን ከበተና የታደገ ፓርቲ ነው። ብልጽግና ፓርቲ የዛሬ ነገ ፓርቲ ነው።
ስድስተኛው ጠቅላላ ምርጫ የፊታችን ሰኔ 14 ይካሄዳል። ለኢቲቪ ዘገባ ሰለሞን ጸጋዬ ባህር ዳር።
በቤንሻንጉል ጉሙዝ ክልል ሀገራዊ ለውጡ የፈጠረውን ምቹ ሁኔታ በመጠቀም የተጀመሩ የልማት ስራዎችን በማጠናቀቅና አዳዲስ ፕሮጀክቶችን በመከወን የክልሉን ሕብረተሰብ የልማትና የመልካም አስተዳደር ተጠቃሚ በማድረግ እየተሰራ ስለመሆኑ የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ ይህንን ያሉት በክልሉ ሲካሄድ በቆየው የብልጽግና ፓርቲ የድጋፍ ሰልፍ ማጠቃለያ ስነ ስርዓት ነው። ሪፖርተራችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
ሰኔ 14 የሚካሄደውን ስድስተኛ ዙር ሀገራዊ ምርጫ ምክንያት በማድረግ በቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ደጋፊዎች በተለያዩ ጊዜያት የድጋፍ ሰልፎችን ሲያካሂዱ ቆይተው በአሶሳ ከተማ አህመድ ናስር መታሰቢያ ስቴዲየም የማጠቃለያ ድጋፋቸውን አሳይተዋል። በዚሁ የብልጽግና ፓርቲ የማጠቃለያ የድጋፍ ስነ ስርዓት ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በሀገራዊ ለውጡ የኢትዮጵያን ብልጽግና ለማረጋገጥና የህብረተሰቡን ተጠቃሚነት ለማሻሻል የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል።
ይህ አዲስ ሀገራዊ ለውጥ ጉዞ በአንድ በኩል ቀደም ሲል የተመዘገቡ ድሎች ይበልጥ አጠናክሮ በማስቀጠልና በዘርፉ ይስተዋሉ የነበሩ ችግሮች ትርጉም ባለው ልክና መጠን የማረም፣ በሌላ በኩል ደግሞ ሀገራችን ወደምንፈልገው የብልጽግና ከፍታ ሊያሻግሩልን የሚችሉ አዳዲስ አገር በቀል አስተሳሰቦችና አስተያየቶች ለማካተት አቅጣጫ ተከትሎ እየተፈጸመ ይገኛል።
ብልጽግና ፓርቲ እስካሁን እያሳየ ባለው አመርቂ ውጤት በርካታ ፈተናዎችን እየተቋቋመ መምጣቱን አቶ አሻድሊ ሀሰን ገልጸዋል።
ፓርቲያችን ብልጽግና እነዚህ ድሎችና ስኬቶች እያስመዘገበ ያለው በተደላደለ በተመቻቸ ሁኔታ ውስጥ እንዳልሆነ ለሁላችሁም ግልጽ ነው። በአንድ በኩል በሴራና በክህደት ፖለቲካ ጥርሱ ነቅሎ ያደገው ህወሓት በፈጸመው የሀገር ክህደት ተግባር በሱ የሚዘወሩ ጥገኛ ኃይሎች ባደረሱ ጥቃት በርካታ ንጹሐን ዜጎች ለሞትና ለስደት በተዳረጉበት የፖለቲካ አውድ ውስጥ ሆኖ፣ በሌላ በኩል ደግሞ ታላቁ ኢትዮጵያ ህዳሴ ግድባችን በስኬት በማጠናቀቅ ቀጠናውን ፖለቲካዊና ኢኮኖሚያዊ የበላይነት እንነጠቃለን በሚል ስጋትና ፍራቻ ያደረባቸው የግብፅና የሱዳን አጋሮቻችን እያደረሱብን ያለው ዲፕሎማሲያዊ ጫና እና ኢኮኖሚያዊ ተጽዕኖ በጽናት ተቋቁሞ መሆኑን ሲታይ ስኬቱ እጅግ የተለየ ስፍራ የሚሰጠው ይሆናል።
የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በበኩላቸው ህብረተሰቡ እስካሁን ለፓርቲው ላሳየው ድጋፍ በማመስገን ምርጫው ሰላማዊ ሆኖ እንዲጠናቀቅም የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል።
በዛሬው ዕለት ድጋፋቸውንና አጋርነታቸውን በእንዲህ ያለው ታላቅ ትዕይንት ህዝብና ደማቅ ስነ ስርዓት ለገለጻችሁልን የክልላችን የከተማችን በተለይ ደግሞ የአሶሳ ከተማ ዙሪያ ያላችሁ ነዋሪዎች ኢትዮጵያን የመሻገር ዋነኛው ጉዳይ የሆነው ስድስተኛው ጠቅላላ ምርጫ ሰላማዊ፣ ዲሞክራሲያዊ እንዲሆን ድርሻችሁን እንድትወጡ፣ ይህንን ለማደናቀፍ የሚቃጡ ኃይሎችን ከመንግስት ጎን በመሆን እንድትታገሉ።
የአሶሳ ከተማና የተለያዩ የአሶሳ ወረዳ አካባቢ ነዋሪዎች በተሳተፉበት በዚህ የብልጽግና ፓርቲ የማጠቃለያ የድጋፍ ስነ ስርዓት ላይ የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድና የአሶሳ ወረዳ ዋና አስተዳዳሪ አቶ ካሊድ አቡቤዳ ተገኝተው ለህብረተሰቡ መልእክት አስተላልፈዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ዜናዎቻችን እንደቀጠሉ ናቸው። ኢዜማ፣ መኢአድና እናት ፓርቲ በቀጣዩ ምርጫ አሸንፈው መንግስት ቢመሰርቱም መሬት በግል በባለቤትነት እንዲተዳደር የሚያስችል የመሬት ፖሊሲ ተግባራዊ እንደሚያደርጉ አስታወቁም። ሶስቱ ተፎካካሪ የፖለቲካ ፓርቲዎች ታዲያ የኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር ባዘጋጀው መድረክ በመሬት ፖሊሲና አስተዳደር ዙሪያ ክርክር አካሂደዋል። ንብረት የተሆነ
ኢዜማ፣ መኢአድና እናት ፓርቲዎች በኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር በተዘጋጀ መድረክ በመሬት ፖሊሲና አስተዳደር ዙሪያ ክርክር አድርገዋል። የሶስቱም ተፎካካሪ የፖለቲካ ፓርቲ ተወካዮች በቀጣዩ ምርጫ አሸንፈው መንግስት ቢመሰርቱ መሬት በግል ባለቤትነት እንዲተዳደር የሚያስችል የመሬት ፖሊሲን እንተገብራለን ብለዋል።
የመላው ኢትዮጵያ አንድነት ድርጅት መጀመሪያውኑ መሬት የግለሰቦች ነው ብሎ ነው የሚያምነው። በግለሰቦች የሚያዙ በከተማም ይሁን በገጠር በግለሰብ መያዝ ያለበት ቦታ በግለሰብ ይያዛል ብሎ ያምናል።
ህገ መንግስታችን አንቀጽ 40 ንዑስ አንቀጽ 3 እና 2 በሁለት ነገር ይደነግጋሉ። አንቀጽ 40 ንዑስ አንቀጽ 3 መሬት የህዝብና የመንግስት ነው ብሎ ይደነግጋል። በተጨባጭ ግን አሁን ያለንበት ሁኔታ መሬት የህዝብም የመንግስትም አይደለም። መሬት የህዝብም የመንግስት ቢሆን ኖሮማ ዜጎች መሬት መሸጥ መለወጥ በቻሉ ነበር። መሬት የነሱ ስላልሆነ በተጨባጭ መሸጥ መለወጥ በንብረታቸው ላይ እንዳሻቸው ማዘዝ አይችሉም። የመንግስትም አይደለም። የመንግስት ያልሆነበት በመንግስት ስም የመንግስት ሹማምንቶች መሬት ላይ እንደፈለጋቸው የሚያዙበት ስርዓት ተበጀ እንጂ በእርግጥም መንግስት ከመሬት ማግኘት የሚገባውን ጥቅም በአግባቡ እያገኘ አይደለም።
እናት ፓርቲ የመጠቀም መብት ብቻ ሳይሆን ሁሉንም የንብረት የተስፋፋ መብቶች ማለትም መሸጥ፣ መለወጥ፣ መጠቀም፣ ማውረስ፣ አስይዞ መበደር መብትን እንደ እናት ፓርቲ ሁሉንም መብቶች እንዲከበሩ ይደረጋል። እናት ፓርቲ መሬትን የምንመለከተው ኢኮኖሚያዊ ፋይዳውን እንጂ ፖለቲካዊ ፋይዳን አይደለም።
የፓርቲ ተወካዮች ከመሬት ጋር ተያይዘው የሚነሱ ችግሮች ምንጫቸው ህገ መንግስታዊ ድንጋጌዎች በመሆናቸው የህገ መንግስቱ አንቀጾች ማሻሻያ አስፈላጊነትን አንስተዋል።
የኢዜማ አቋም የመሬት ጉዳይ በህገ መንግስት ስለታሰረ ህገ መንግስቱ መሻሻል አለበት።
የመላው ኢትዮጵያ አንድነት ድርጅት መኢአድ መንግስት ሆኖ ቢመረጥ ዜጎቻችን ህገ መንግስቱ ተቀይሮ መሬት የግለሰብ፣ መሬት የወል፣ መሬት የመንግስት የሚሆንበትን ለአንዴና ለመጨረሻ ጊዜ ለኢትዮጵያውያኖች ህገ መንግስት የማያጨቃጭቅ ለህዝብና ለትውልድ ቀጣይ የሚሆን ህገ መንግስት በማርቀቅ ይሄ ችግር እንዲፈታ ሳያሰልስ ይጥራል።
የመሬት ባለቤትነት ለግለሰቦች ባለመፈቀዱ ምርታማነትን ማሳደግ እንዳልተቻለም የፓርቲ ተወካዮች በክርክራቸው አንስተዋል።
ባለቤት ስላልሆነ ገበሬው የሱ ስላልሆነ ከነገ ዛሬ እነቀላለሁ ብሎ ስለሚያስብ በዘላቂነት መሬት የሚለማበት ሁኔታ ሊፈጠር አልቻለም።
መሬት በመንግስት ብቸኛ ባለቤትነት ተይዞ መቀጠሉና እንዳይሸጥ እንዳይለወጥ መከልከሉ በሀገራችን መሰረታዊ የኢኮኖሚ መዋቅራዊ ሽግግር እንዳያመጣና የሀገራችን ኢኮኖሚ ወደ አምራችነት ኢኮኖሚ እንዳይሸጋገር አድርጎታል።
ኢዜማና መኢአድ የመሬት አስተዳደር ለሀገሪቱ መሪ ተጠሪ ሆኖ እንደሚደራጅም ጠቁመዋል።
ኢዜማ የመሬት አስተዳደሩ በኤጀንሲ እንዲመራ ይፈልጋል። በፖሊሲያችን በግልጽ አስቀምጠነዋል። በኤጀንሲ ተጠሪነቱም ለጠቅላይ ሚኒስትሩ የሆነ ኤጀንሲ፣ የመሬት ኤጀንሲ እንዲኖረን ይፈልጋል።
መሬት ተጠሪነቱ በዋነኝነት presidential ነው። እኛ ቀጥታ ፕሬዚዳንቱ ወይም በፓርቲው መጀመሪያ አካባቢ ሊመረጥ ይችላል፣ ግን ቀጥታ በህዝብ ነው የሚመረጠው እና ተጠሪነቱ እነዚህ ጉዳዮች በመንግስታዊ መዋቅር ሆኖ በህግና በስርዓት ስለሚተዳደር ምንም አይነት ችግር ቢኖር በዛ መልኩ ይፈታል ማለት ነው።
ሶስቱም ተፎካካሪ ፓርቲዎች በልዩ ሁኔታ የሚቀመጥና በመንግስት የሚተዳደር መሬት እንደሚኖርም ተናግረዋል።
በደቡብ ክልል ጉራጌ ዞን ሶዶ ወረዳ የብልጽግና ፓርቲ አባላትና ደጋፊዎች ለፓርቲው የድጋፍ ሰልፍ አካሄዱ። በድጋፍ ሰልፍ ላይ ዞኑንና ወረዳውን ወክለው ለሕዝብ ተወካዮች ምክር ቤት የሚወዳደሩ የፓርቲው እጩዎችና የክብር እንግዶች ተገኝተዋል። ሐምራዊት ብርሃኑ።
በደቡብ ክልል ጉራጌ ዞን ሶዶ ወረዳ የብልጽግና ፓርቲ አባላት የድጋፍ ሰልፍ አካሂደዋል። የሰልፉ ተሳታፊዎች የተለያዩ መፈክሮችን በመያዝ ለፓርቲው ያላቸውን ድጋፍ አሰምተዋል። በዞኑ ሶዶ ወረዳን ወክለው ለሕዝብ ተወካዮች ምክር ቤት እጩ ተወዳዳሪ የሆኑት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ እጸገነት መንግስቱ የብልጽግና ፓርቲ በሰፊው አቅዶ ለሀገር እድገት የሚሰራ ነው ብለዋል።
ብልጽግና ከተመሰረተ ጀምሮ በተደራራቢ ተፈጥሯዊና ሰው ሰራሽ ችግሮች ተፈትኗል። ነገር ግን በዚህ ሁሉ ፈተናዎች ውስጥ ፓርቲው ከፈተናዎች በላይ ሆኖ ተሰባሪ እንዳልሆነ አስመስክሯል። ስለሆነም በቀጣዩ ምዕራፍ ችግሮችን በማለፍ ያስመዘገብናቸውን ጅምር ድሎች የምናጸናበትና የተፈጠሩ ክፍተቶች የምናርምበት በመሆኑ ውድ አባላትና ደጋፊዎች እንዲሁም መላው የሶዶ ሕዝብ ከብልጽግና ጎን በመቆም ሰኔ 14 ቀን ድምጻችሁን ለብልጽግና እንድትሰጡ በታላቅ አክብሮት እጠይቃለሁ።
የጉራጌ ዞን የብልጽግና ጽሕፈት ቤት ኃላፊ አቶ ክፍሌ ለማ ፓርቲው የዜጎችን ዘርፈ ብዙ ችግሮች ለመፍታት የሚያስችሉ ለውጦች ማድረጉን ተናግረዋል።
መላው ዜጎቻችን ሀብትና ወዝ እየተገነባ ያለው የህዳሴ ግድባችን ሁሉንም የሀገራችን ህዝቦች ያስተሳሰረ፣ አንድ ቋንቋ እንድናገር ያደረገ የጋራ ፕሮጀክታችን የሁለተኛ ደረጃ የውሃ ሙሌት በዚህ ክረምት የሚሞላ በመሆኑ ከምን ጊዜም በላይ የጋራ ትብብርና ምክክር የሚያስፈልግበት ምዕራፍ ላይ የምንገኝ በመሆኑ ከፓርቲያችን ጎን በመቆምና ምርጫችሁን ብልጽግና በማድረግ የበለጠ ተቀራርበን መስራት አማራጭ የሌለው በመሆኑ የሚፈለገው አስተዋጽኦ መደረግ ይጠበቅብናል።
የሶዶ ወረዳ ዋና አስተዳዳሪ አቶ በላይነህ ፋንታዬ ህዝቡ ከብልጽግና ፓርቲ ጎን በመቆም እያሳየ ያለውን አብሮነት አጠናክሮ እንዲቀጥል ጠይቀዋል።
ስለ ብልጽግና በተለያየ መልኩ መናገር የሚቻለው ይቺ ሀገር ከነበረችበት ችግር፣ ከነበረበት ጉድለት ሊያወጣ የሚችል የኢኮኖሚ ፕሮግራም፣ የውጭ ጉዳይ ፕሮግራም፣ የማህበራዊ ጉዳይ ፕሮግራም፣ የመሰረተ ልማት ፕሮግራም በመቅረጽ በቀጣይ ጊዜያት ሀገራችንን ሊያሻግሩ የሚችሉ የበርካታ ጊዜያት ጥያቄዎች ሊመልስ በሚችል መልኩ በርካታ ስራዎችን አልሞ እየሰራ ያለ፣ ለዚህ ደግሞ ለአብነት በቅርቡ በሁሉም በሀገራችን አካባቢዎች የሚመረቁት ፕሮጀክቶች ህዝባችንን በአጭር ጊዜ ከድህነት ሊያወጡ የሚችሉ መሆኑን አመላካቾች ናቸው።
በድጋፍ ሰልፉ ላይ የክብር እንግዶችና የዞኑ ከፍተኛ አመራሮች መገኘታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።
ስድስተኛውን ጠቅላላ ምርጫን ተከትሎ የሚነሱ ክርክሮች ካሉ ለማስተናገድ ፍርድ ቤቶች ዝግጁ መሆናቸውን የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ተናገሩ። በፌዴራል ፍርድ ቤቶች ከ2014 እስከ 2018 በጀት ዓመት ስትራቴጂካዊ እቅድ ላይ ከፌዴራልና ከክልል ፍርድ ቤቶች አመራሮች፣ የፖሊስና ወታደራዊ ፍርድ ቤት፣ የማረሚያ ቤት የሕግ ባለሙያዎችና ሌሎች የፍትህ ባለድርሻ አካላት በተገኙበት የውይይት መድረክ ተካሂዷል። የዳኝነት ነጻነት፣ ገለልተኝነትና ተጠያቂነት፣ የዳኝነት ቅልጥፍና ተደራሽነት እንደዚሁም ለዳኝነት አገልግሎት አስተዳደራዊ ድጋፎችን ማጠናከር ግብ ተደርገው ከ2012 ዓ.ም ጀምሮ ሲሰራባቸው የቆዩ ጉዳዮች ስለመሆናቸው ወይዘሮ መዓዛ አሸናፊ ገልጸዋል። ከ2014 በጀት ዓመት ጀምሮ የሚተገበረው ስትራቴጂክ እቅድም እነኚህን ጉዳዮች ተግባራዊ ማድረግ ላይ ያተኩራልም ብለዋል። ባለፉት 3 ዓመታት የዳኝነት ነጻነትና ተጠያቂነት ላይ ትኩረት አድርገው ሲሰሩ ስለመቆየታቸውም አስታውሰዋል። በፍርድ ቤቶች እየተተገበረ ያለው ማሻሻያ ዋነኛ ዓላማው ፍርድ ቤቶች በሕዝብ ዘንድ ተአማኒነት እንዲያተርፉ ማድረግ እንደሆነም ገልጸዋል። ፕሬዚዳንቷም ፍርድ ቤቶች ጥቂት ቀናት የቀረውን ስድስተኛውን ጠቅላላ ምርጫ ተከትሎ ለሚመጡ ክርክሮች ዝግጁ ስለመሆናቸው ገልጸው ብቁ ውሳኔ ሰጪ ሆነው እንዲያገለግሉም አረጋግጠዋል። እንደ ኢትዮጵያ ዜና አገልግሎት ዘገባም መንግስት፣ ፓርቲዎችና ሕዝቡም በፍርድ ቤቶች ላይ ተቋማዊ እምነት እንዲያሳድሩም ፕሬዚዳንቷ አስገንዝበዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ዜናችን እየተከታተላችሁ ነው። ከቀናት በፊት የተመረቀውና ከከንቲባ ጽሕፈት ቤት እስከ መስቀል አደባባይ ያለው ፕሮጀክት ከአጼ ኃይለሥላሴ ዘመነ መንግስት የምህንድስና ጥበብ ጋር ለመሆኑ ምን ተዛምዶ አለው ሲል የኢትዮጵያ ቴሌቪዥን ይጠይቃል። ፕሮጀክቱ ከሚሰጣቸው የተለያዩ አገልግሎቶች አንጻር የተደበቁ ቅርሶችን በቀላሉ ለእይታ ምቹ በማድረግስ በኩል በዚህ ጉዳይ ላይ ዘጋቢያችን ጥላሁን ካሳ ያጠናቀረውን ዘገባ ተከታተሉት።
ከከንቲባ ጽሕፈት ቤት መስቀል አደባባይ በርካታ አገልግሎቶች እንዲሰጥ ታስቦ የተገነባው ፕሮጀክት በአንድ ዓመት ጊዜ ውስጥ ነው ተጠናቆ ለአገልግሎት የበቃው። የቻይናው CCCC በተቋራጭነት፣ የሀገር ቤቱ BKW ደግሞ በአማካሪነት ተሳትፎበታል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ወደ ተግባር ከገባው የከተማ ሜጋ ፕሮጀክት መካከል አንዱ ነው ይህ የከንቲባ ጽሕፈት ቤት መስቀል አደባባይ ፕሮጀክት። ይህ ፕሮጀክት ከሚሰጣቸው ማህበራዊና ኢኮኖሚያዊ አገልግሎቶች በተጨማሪ የቀድሞውን ዘመን ተሻጋሪን ታሪክ እንዲያስታውስ ተደርጎ ወደ ስራ መገባቱም ይነገራል። ከ2 ቀናት በፊት ፕሮጀክቱ በጠቅላይ ሚኒስትር አብይ አህመድ በተመረቀበት ወቅት የአስተዳደሩ ምክትል ከንቲባ አዳነች አቤቤ የተመራው ልዑክ የቸርችልን ቁልቁለት በእግሩ ተጉዟል። የፈረስ ጉግስም የዚሁ አካል ሆኗል። ይህም የቀድሞውን ታሪክ እንዲዘክር መደረጉም ተወስቷል።
ይህንን ከመስቀል አደባባይ እስከ ከንቲባ ጽሕፈት ቤት የሚለውን የግንባታና የከተማዋን የማስዋብ ፕሮጀክት ለማስመረቅ ጅምራችንን ከዚህ እንድናደርግ የፈለግንበት ዋናው ምክንያት ፕሮጀክቱ የተሳሰረ ነው። ከሁሉም በላይ አሁን የምንገኝበት ይሄ ታሪካዊ ስፍራ የአድዋ ዘማቾች ወደ ዘመቻቸው ሲሄዱ የመጀመሪያውን ስንቅና የጀግንነት ወኔ የሰነቁበት የታጠቁበት ታሪካዊ ስፍራ ነው። ከዚህ ግቢ ነው የጀመሩት።
ከ2 ቀናት በፊት በጠቅላይ ሚኒስትር አብይ አህመድ ተመርቆ ሙሉ በሙሉ ለአገልግሎት ክፍት የሆነው ይህ ፕሮጀክት በአሁኑ ሰዓት እንደምንመለከተው በርካታ እንቅስቃሴዎች እየተከናወኑበት ነው የሚገኘው። ከሚሰጠው አገልግሎት ባሻገር አንደኛ የከተማውን ውበት፣ እንደገናም ደግሞ አዲስ አበባ ለአፍሪካ መዲናነቷን የበለጠ የሚያንጸባርቅ ነው።
እንግዲህ ይሄ ማዘጋጃ ቤት በወቅቱ ሲሰራ በዲዛይን እጅግ በጣም ዘመናዊ የጊዜውን ትልቅ ጥበብ የታየበት ህንፃ ነው። ከዚህ በተጨማሪ ደግሞ የህንፃውን ዲዛይን ስንመለከተው ወደ ከተማው ራሱን ከፍቶ ከከተማው ጋር ያለውን ግንኙነት ለማሳለጥ የተዘጋጀ ሆኖ ነው የተሰራው። በተጨባጭም ሰዎች ከዚህ በፊት በቀድሞ ጊዜ ከዚህ ከቸርችል ጎዳና መጥተው በቀጥታ ወደ መዘጋጃ ቤት መግባት ይችሉ ነበረ። አሁን በስተቀኛችንና በስተግራ የምናያቸው መንገዶች አሉ፣ በሮች አሉ። ግን ለረጅም ጊዜ እነዚህ ተዘግተው በኋላ በጊዮርጊስ በኩል ባለው በርና በአቡነ ጴጥሮስ ብቻ ነበር ሰው ሲገለገል የቆየውና ይሄ መዘጋጃ ቤት በዚህ መልኩ ታድሶ ውስጥ ደግሞ ጋርደውት የነበሩትን የተወሰኑ ዛፎችን በማንሳት ከከተማው ጋር አይን ለአይን እንዲተያይ ከዛም በዘለለ ደግሞ እንዲገናኝ ሰዎች እንዲገቡ እንዲወጡ መደረጉ ትልቅ ጠቀሜታ ይዘው መጥቷል።
ይህ የከንቲባ ጽሕፈት ቤት መስቀል አደባባይ ፕሮጀክት ለእግረኞችና ለተሽከርካሪዎች ከሚፈጥረው ምቹ ሁኔታ ባለፈ በአጥርና ባልባሌ ነገሮች ተደብቀው የሰነበቱ ታሪካዊ ቤቶችንም ለእይታ ማቅረቡን ነው የአማካሪው BKW ፕሮጀክት ኃላፊው አርኪቴክት ብስራት ክፍሌ የተናገሩት።
እነዚህ ታሪካዊ ቤቶች ቅርስ ናቸው፣ መፍረስ የለባቸውም። አለመፍረስ ብቻ ሳይሆን ደግሞ መታየት መጎብኘት አለባቸው። እዚህ ጋር የነበሩት ግን ግንባታዎችና የተለያዩ ጊዜ የተሰሩ ስራዎች ሸፍነውት ነበርና ይሄ መናኸሪያ ሆኖ አሁን ሲስተካከል የነዛንም ቅርስ እይታ ያመጣው ነው። ቅርስ አንድ ገቢ ማስገኛ ነው። አንድ የታሪክ አካል ነው። አንድ የከተማው ወሳኝ መነሻ ነጥብ ነው። ስለዚህ ቅርሶችን በተለይ ፒያሳ አካባቢ ያሉትን በጣም ብዙ ጥቅም ልናገኝባቸው የምንችል ስለሆነ ከማፍረስ ይልቅ በመጠገን በማደስ ለጎብኚዎች ለእግረኞች እንዲታዩ በማድረግ ጥቅም ላይ መዋል እንደምንችል ያሳየንበት ነው።
በመንገዱ ግራና ቀኝ የተዘጋጁ ሰፋፊ መንገዶች ብሎም ለማረፊያ የተመቻቹ መቀመጫዎችም ሌላ የመዝናኛ ስፍራ እንዲሆኑም አስችሏል። የቴዎድሮስ አደባባይ ታሪክን እንዲሰብክ ከመመቻቸቱ ባለፈ አካባቢ ከወንዞች ዳርቻ ፕሮጀክት ጋር እንዲሳለጥ መደረጉንም አርኪቴክት ብስራት አንስተዋል።
በአደባባዩ ዙሪያ አረንጓዴ ስፍራዎች አሉት። ለምሳሌ ከዚህ ከቴዎድሮስ አደባባይ እስከ ጎላ ሚካኤል እስከ ወንዙ ጋር የሚያገናኝ ትልቅ ፓርክ አለ። ይሄ ፓርክ በኋላ ላይ ከሚለማው የወንዝ ዳርቻ ልማት ጋር የሚተሳሰር ነው የሚሆነው። መሀል ከተማ ላይ እንደመሆኑ አንጻር እዚህ የሚመጡ ሰዎች ማረፍ፣ መዝናናት፣ ተፈጥሮን ማድነቅ እና መጠቀም እንዲችሉ ታስቦ የተሰራ ነው ማለት ነው።
የአስተዳደሩ ምክትል ከንቲባ አዳነች አቤቤም በምረቃ ወቅት ይህንኑ ሀሳብ ጠቅሷል።
የወንዞች ዳርቻ ልማታችንን አስፍተን ንጹሕና ጽዱ የከተማ ለከተማ ነዋሪዎቿ ምቹ ቤት፣ ለኢትዮጵያውያን የኩራት ምንጭ እንድትሆንም እናደርጋታለን።
የለውጡ ፍሬ የሆነው ይህ ፕሮጀክት በመስቀል አደባባይ 1400 የሚደርሱ ተሽከርካሪዎችን ያስተናግዳል። 35 ሱቆች፣ 140 መጸዳጃ ቤቶች እንዲሁም 20 የገላ መታጠቢያ ቤቶችና 6 ዘመናዊ አሳንሰሮችና ሌሎች አገልግሎቶችንም እንዲሰጥ ተደርጎ የተገነባ ነው።
ከተመራረጡ የቢዝነስ ዘገባዎች ጋር ቆይታ ታደርጉ ዘንድ ባልደረባዬ ተስፋዬ አባተ እዚህ ስቱዲዮ እየጠበቃችሁ ነው። ሰላም ተስፍሽ፣ እንደምን አመሸህ?
እንደምን አመሸህ ሰለሞን።
አመሰግናለሁ። የአየር ሰዓቱን ላስረክብህ ነው።
አመሰግናለሁ።
በብርሃን ባንክ ሽልማቱ